እሺ፣ ሞላ ፈቃዱ ነው የምባለው። የድማማ ቀበሌ ተወላጅ ነኝ። ይህ መንገድ እጅግ በጣም ህዝቡ ሲፈልገው የነበረ መንገድ ነው። የብዙ ጊዜ ጥያቄ ሆኖ የቆየ የመንገድ ጥያቄ ነው። ስለሆነም አሁን ላይ በመንግስት ድጋፍና በህብረተሰቡ ተሳትፎ ያው እንዳያችሁት መንገዱ እየተሰራ ነው ያለው። በዚህ በተሰራው መንገድ እኔው ራሴ እስከ ለመጀመሪያ ጊዜ ድማማ FTC ላይ በመኪና እዚህ ድረስ የመጣሁበት ሁኔታ ነው ያለው። ይህ መንገድ ብዙ ወንዞችን አቋርጦ የሚሄድ፣ ብዙ ቀበሌዎችን አቋርጦ የሚሄድ፣ ገውና፣ ማንጃ ተንኮሻ፣ ድማማ ብሎም ለአይሳና ለባኮና ዘውላ መጋቢ የሆነ መንገድ ነው። ስለሆነም የእነዚህ ቀበሌ ነዋሪዎች ሁሉ የሁል ጊዜ ጥያቄያቸው ነው ሆኖ የቆየው። በዚህ መንገድ ችግር ምክንያት ብዙ እናቶች በወሊድ ምክንያት ህይወታቸውን አጥተዋል። ብዙ ወንድሞቻችን በጎርፍ በወንዝ ህይወታቸውን ሰጥተዋል። ያው እኛም እንደ እድል ሆነን ነው እስካሁን ድረስ በዚህ ብዙ ጊዜ ስንመላለስ ተርፈን ለዚህ የበቃ ነው። ዛሬ ካሁን በኋላ ለዚህ ትውልድ በዚህ ሰዓት መንግስት ደርሶላችኋል። ህዝብም ተረባርቦ መንግስትና ህብረተሰቡ አንድ ላይ ተባብሮ ነው ይሄ እየተሰራ ያለው። በመንግስት በህዝብ በኩል መጀመሪያ ያለውን በመንገድ አካባቢ ላይ ያለውን አትክልት በጉልበት መንጥሮ አንድም ሰው ተቃውሞ ሳያነሳ እንዲያነሳ በመደረጉ፣ ከዛም ያንን ተከትሎ መንግስት በነዳጅ እና በዶዘር አስገብቶ የዚያን ሂሳብ ችሎ ይህ ጥርጊያ ተደርጓል በዶዘር ደረጃ።
ከዚህም በኋላ ማድረግ መንግስት የምትጠይቁት
ስለዚህ በህዝብ በኩል አሁንም የሚቀጥል ስራ አለ። ከአሁን በፊት ያደረገው ነገር አለ። በራሱ በጉልበት አስተዋጽኦ አድርጓል። ከዚያም እልፍ ሲል ወደ ድማማ ቤተክርስቲያን አካባቢ ወደ 4 ኪሎ ሜትር የሚሆነውን ያህል በራሱ የሰዓት ክፍያ በመፈጸም እና ነዳጅ በመቻል የሄደበት ሁኔታ ሁሉ አለ። እስከ FTC ድረስ በጋራ በትብብር የተሰራ ስራ ነው ያለው። ከአሁን በኋላም በህዝብ በኩል የሚቀጥለው ተሳትፎ ከአሁን በፊትም የተነጋገርነውና የተማመንነው ቱቦዎችን አሸዋ በማቅረብ፣ ቱቦ በማምረት ያው ለመስራት ህብረተሰቡ የተስማማበት ሁኔታ ነው ያለው። በመንግስት በኩል የሚፈለገው ነገር አንዱና ትልቁ ከህብረተሰቡ ተሳትፎ እና ጉልበት በላይ የሆነ ነገር አለ። ጠጠር ማልበስ ነው። ከጠጠር ማልበስ በፊት በግሪደር መልክ መያዝ አለበት ይህ መንገድ። በግሪደር በደንብ ከተጠረገና ማፋሰሻ ከተሰጠው በኋላ በጠጠር መመረት አለበት። ጠጠር መልበስ አለበት። በሮሎ መጠቅጠቅ አለበት። ካልሆነ ሌላ ችግር ነው የሚከተለው። ይሄ መሬት እንደ የትኛውም ሌላ አካባቢ መሬት ጠጠር ለበስ አይደለም፣ ድንጋያማም አይደለም። ለም አፈር ያለበት ነው። መስኖ ውሃ ገብ ያለበት ነው። ሰፊ የህብረተሰብ ክፍል እንስሳ፣ ሰው የሚጓጓዝበት ነው። ስለዚህ አንድ ክረምት በመጣ መንገዱ ይበላሻል። በጭቃ እስከ ጉልበት የሚውጠው አካባቢ ነው። ስለዚህ ከመንግስት ከህብረተሰቡ አቅም በላይ በሆኑ በግሪደር በማስገባት፣ በማስተካከል፣ ማፋሰሻ በመስጠት፣ ሬዳሽ በማምረት፣ በማቅረብ እና compact በማድረግ እና በሮሎ በማስጠቅጠቅ ይሄ ስራ ከተሰራ ይሄ መንገድ ዘላቂ የሆነ የእናቶች ጥያቄ ተመለሰ ማለት ነው። ዘላቂ የሆነ የህብረተሰቡ ጥያቄ ተመለሰ ማለት ነው። እስካሁን ባለው ግን በማመስገን የምንፈልገው የመንገድ ትራንስፖርት ጽሕፈት ቤት ከኃላፊው እስከ ባለሙያዎች ድረስ ከፍተኛ ርብርብ፣ በዚህ ወቅት መንግስት በጣም በብዙ መንገድ አጣብቂኝ ላይ ባለበት ህብረተሰቡን አስቦ እዚህ ድረስ ይህንን ስራ በመስራቱ እጅግ በጣም የህዝቡ ምስጋና ነው። ባለሙያዎችም በውሎ በአዳር ጭምር ጉልበታቸውን አእምሯቸውን ለህዝብ ሰጥተው አገልግሎት ሰጥተዋል። እስካሁን ባለው ሁሉ ከህዝብ ጋር ሆነው በመስራታቸው እጅግ እናመሰግናለን። ቀጣይም በቀሪ ስራዎች ላይ እነሱ አብረው ተባብረው እንደሚሰሩ ተስፋ እናደርጋለን። በጣም ነው የምናመሰግነው።